ሰላም የተወደዳችሁ የእውነት ያሳርፋል የዩቲዩብ ቻናል ተከታታዮች፣ እስቲ ይቺኛዋን ሰምተን እንምጣ። በጣም ስላዝናናኝ ነው። በዚሁ ርዕሰ ጉዳይ ላይ የሚያጠነጥን ነው እና እስቲ ይቺ ሰምተን ከዛ እንመለስና እንመጣለን። ያው ብዙ ሰፊ ማብራሪያ በዚህ ላይ በተለያዩ ክፍሎች የምሰጥ ይሆናል ከዚህ በኋላ ማለት ነው።
ፈርሃኔ ስማኝ፣ ፈርሃኔ ስማኝ፣ አልተረዳህም ወይም ጥያቄን? እኔ ያልኩህ እኮ አንተ እኮ መመሳሰል ያመጣኸውን አላመጣህም አላልኩም። መመሳሰሎች አምጥተሃል። ማግባት፣ መወለድ እ? በመመሳሰል ጉዳይ መመሳሰል አምጥተሃል እኮ። አሁን ያንን መመሳሰል ለምሳሌ ስለ ኢሳያስ ውሰድ። ኢሳያስ ሚስት አላገባም፣ አግብቷል። ኢሳያስ አባትና እናት የለውም፣ አለው። ኢሳያስ አይሁዳዊ አይደለም ነው። ኢሳያስ ቆይ ቆይ ቆይ
አይደለም፣ በፊት የነበረው አይደለም። ከበፊት የነበረው አታንሳለኝ። ከሱ በኋላ ያለው ትንቢቱ ተናግራለሁ።
ከሙሴ በኋላ አይደለም ኢሳያስ ከሙሴ በኋላ የተነሳ አይደለም።
አዎ፣ ከሙሴ በኋላ የተነሳ ነብይ ማን ነው ያገባ? እስከ ዛሬ ነብይነቱ ተረጋግጦለት የቆየ ማን ነው ያገባ? ንገረኝ።
ኢሳያስ አግብቷል። ኢሳያስ ቤት
ከኢየሱስ በኋላ ነው ተላከ ኢሳያስ? ከኢየሱስ በኋላ ነው ተላከ ኢሳያስ?
ከኢየሱስ በኋላ አይደለማ ጉዳዩ። ሙሴ እኮ ያለው ከኔ በኋላ አለ እንጂ ከኢየሱስ በኋላ አላለም።
አይደለም፣ ከሙሴ በኋላ ነው የምልህ። ከኢየሱስ በኋላ ነው ተላከ ኢሳያስ? ከሙሴ በኋላ እያልኩ ነው። ከኢየሱስ በኋላ ነው ተላከ ኢሳያስ? ከሙሴ በኋላ እያልኩ ነው። ከሙሴ በኋላ ነው ኢሳያስ የተላከው?
ኢሳያስ እኮ ከሙሴ በኋላ ነው። ኢሳያስ የማይሆንበት ምክንያት ምንድን ነው? አንተ ያመጣህልኝን ነገሮች እንዳለ ኢሳያስ ላይ አሉ።
ኢሳያስ አልተማረም፣
እ?
ማንበብ አይችልም።
ቆይ፣ አልተማረም የሚል አለ። ሙሴ እኮ የተማረ ሰው ነው።
ቃሉን በአፉ አደርጋለሁ አለ። ቃሉን በአፉ አደርጋለሁ አለ።
No, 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 okay, contradiction ስትጋጭ እዚህ ጋር የሚመሳሰል ካልክ ሙሐመድ መማር መጻፍና ማንበብ መቻል ነበረበት እንደ ሙሴ። ሙሴ የተማረ ማንበብ መጻፍ የሚችል ሰው ነው። አሁን አንተ እንደፈለክ መጽሐፍ ውስጥ ገብተህ ለምትፈልገው አረፍተ ነገር የምትፈልገውን ትርጉም፣ ለምትፈልገው አረፍተ ነገር የምትፈልገውን ትርጉም እየሰጠህ ነው።
በዘዳግም 18:18 ላይ እንደ እኔ ያለ ነቢይ ያስነሳላችኋል የሚለውን ሙስሊም መምህራን በግድ ሙሐመድ ነው ለማለት ሙሴ ጸጉር ነበረው ሙሐመድም፣ ሙሴ ይለብስ ነበረ ሙሐመድም አይነት ተልካሻ ማወዳደሪያዎችን ያቀርባሉ። በዚህ ክፍል ለዚህ መልስ የሚሆን መግቢያውን እናይና ማነው እንደ ሙሴ አይነት ነቢይ የሚለውን የምናይ ይሆናል። አዲስ ከሆናችሁ subscribe በማድረግና የምለቀው ደግሞ ቶሎ ቶሎ እንዲደርሳችሁ የደወል ምልክቱን all የሚለው ላይ በማድረግ ተከታተሉ። ወደ መልሴ ልሂድ። እንደ ሙሴ ያለ ነቢይ፣ ዘዳግም ምዕራፍ 18 ቁጥር 18። ሙስሊሞች በመጀመሪያው ተውራት ስለ ነቢያችን መምጣት ግልጽ የሆኑ ትንበያዎች ነበሩ። ከመካከላቸው አንዱ እንደ ቅሪት የተረፈ ሲሆን በኦሪት ዘዳግም 18:18 ላይ ሙሴ እንደ እርሱ የሚሆን ሌላ ነቢይ እንደሚመጣ በግልጽ ተናግሯል ይላሉ። ሙስሊሞች ከክርስቲያኖች ጋር ሲወያዩ ከሚያነሷቸው ታላላቅ መከራከሪያዎች አንዱ መሐመድ መጽሐፍ ቅዱስ ውስጥ አስቀድሞ ተነግሯል የሚለው አባባል ነው። ጉዳዩ የእስልምና ሊቃውንትን ከመጀመሪያዎቹ የእስልምና ዘመን ጀምሮ የነቢያቸው መምጣት በእርግጥም በቀደሙት ነቢያት የተተነበየ መሆኑን ለማረጋገጥ በብሉይም ሆነ በአዲስ ኪዳን ውስጥ አንቀጾችን እንዲፈልጉ ካደረገው የቁርአን ክፍል የተወሰደ ነው። በዚህ ጉዳይ ላይ ሙስሊሞች በጻፏቸው አንዳንድ መጽሐፎች ከብሉይ ኪዳን ብዙ አንቀጾችን እና ከአዲስ ኪዳን አንድ ወይም ሁለት ምንባቦችን ወስደዋል። ነገር ግን በአጠቃላይ ከሙስሊሞች ጋር በሚደረጉ ንግግሮች ውስጥ ሁለቱ ታዋቂ ምሳሌዎች በተደጋጋሚ ይቀርባሉ እና እነዚህን እንመረምራለን። በመጀመሪያ የምናየው የቁርአኑን አንቀጽ ነው። አል አዕራፍ ምዕራፍ 17 ከቁጥር 157 ላይ እንደዚህ ይላል። ለእነዚያ ያንን እነሱ ዘንድ በተውራትና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ የሚከተሉ ለሆኑ በእርግጥ እጽፍለታለሁ። በሁለቱም ሁኔታዎች ክርስቲያኖች የተለያዩ ምንባቦች ኢየሱስንና መንፈስ ቅዱስን እንደሚያመለክቱ ምንም አይጠራጠሩም። እንደ ሙሴ ያለ ነቢይ በሚለው ላይ የሙስሊሞችን መከራከሪያ ነጥቦች ከዚህ ቀጥዬ ላሳያችሁ። የነቢያቸውን መምጣት ይተነብያል ከሚሉት ትንቢት ውስጥ የመጀመሪያው እግዚአብሔር ሙሴን በተናገረው ክፍል ውስጥ ይገኛል። ዘዳግም 18:18 እንዲህ ይላል፣ ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላችኋለሁ፣ ቃሌንም በአፉ ውስጥ አደርጋለሁ፣ ያዘዝሁትንም ሁሉ ይነግራቸዋል። የመጀመሪያው መከራከሪያ መሐመድ ነቢዩ መሆን አለበት፣ ምክንያቱም እሱ እንደ ሙሴ ከሌሎቹ ነቢያት መካከል አንዳቸውም ባልነበሩበት መንገድ ነው።
ክርስቲያኖች ትንቢቱ ኢየሱስን ነው የሚናገረው እንደሚሉት ሙስሊሞች ሌላ ነቢያትን ግምት ውስጥ ማስገባት እንደሌለባቸው፣ ነገር ግን በሙሴ፣ በኢየሱስና በመሐመድ መካከል ያለውን ንጽጽር ማምጣት ብቻ ነው ሲሉ ይከራከራሉ። ክርክሮቹ በአጠቃላይ እንደሚከተሉት ናቸው። አንደኛ፣ ሙሴ እና ሙሐመድ ተመሳሳይ የህይወት ዘይቤን ተጉዘዋል። ኢየሱስ እያንዳንዱ የህይወቱ ገጽታ ልዩ ወይም ያልተለመደ የሆነበት ፍጹም የሆነ መደበኛ አካሄድን የተከተለ ነበረ። የሙሴና የሙሐመድ ግን ከዛ የተለየ ነበረ። ሁለቱም አባትና እናት ነበራቸው። ኢየሱስ ግን ከድንግልና ከሴት ተወልዶ የሰው አባት አልነበረውም። ሁለቱም የሞቱት በህይወታቸው መጨረሻ ሙሉ በሙሉ በሚሄዱበት የህይወት ፍጻሜ ላይ ሲሆን፣ መጽሐፍ ቅዱስ እንደሚለው ግን ኢየሱስ በአሳዛኝ ሁኔታ የሞተው በ33 ዓመቱ ነበር። ሙሴና መሐመድ ሁለቱም አግብተዋል። ነገር ግን ኢየሱስ በህይወት ዘመኑ ሁሉ ብቸኛ ሆኖ ቆይቷል። ስለዚህ መሐመድ እንደ ሙሴ ሊመጣ ያለው ነቢይ መሆን አለበት ይላሉ። ሁለተኛው ሙሴና መሐመድ የህዝባቸው መሪዎች ሆነዋል የሚል ነው። በኋለኞቹ የህይወታቸው ዓመታት በመጀመሪያ ሙሴ በአይሁዶች እና ሙሐመድ በአረቦች ተቀባይነትን ካጡ በኋላ የየሀገራቸው የፖለቲካና የሃይማኖት መሪዎች ሆነዋል። ኢየሱስ ግን በእሱ ህይወት መጨረሻ ላይ በካህናት አለቆችና በህዝቡ የተናቁ ጥቂት ተከታዮች ብቻ ነበሩት ይላሉ። ሶስተኛው ማመሳሰያቸው ደግሞ ተተኪዎቻቸው ሁለቱም የፍልስጤምን ምድር አሸንፈዋል የሚል ነው። ከሞቱ በኋላ ብዙም ሳይቆይ የሙሴና የሙሐመድ ተተኪዎች ሰራዊቶችን ወደ ፍልስጤም ምድር ወሰዱና ያዟት። ኢየሱስ በወቅቱ ይታወቅ የነበረውን የከነዓንን ምድር በመቆጣጠር አይሁዶችን በእስራኤል ምድር አስፍሯቸዋል። እንዲሁም ከመሐመድ በኋላ ሁለተኛው ከሊፋ የነበረው ዑመር ለእስልምና ያንኑ ምድር በመግዛት ሙስሊም አረቦችን በዚያ ቦታ እንዲሰፍሩ አድርጓቸዋል። ኢየሱስ ግን ምድሪቱን ለብዙ መቶ ዘመናት ሲገዙ በቆዩት ሮማውያን ከኢየሩሳሌም ተባሮ ተገሏል። መምጣቱ አስቀድሞ የተነገረለት ሙሐመድ እንጂ ኢየሱስ አይደለም ለማለት ተመሳሳይ ግምታዊ መከራከሪያዎችን ያቀርባሉ። የሚመጣው ልዩ ነቢይ ወይም እንደ ሙሴ ያለ ነቢይ ዋና ዋና ባህሪያት ምንድናቸው የሚለውን ቀጥለን እንመለከት። የሙስሊም ተከራካሪዎች ዋናውን ጉዳይ ብዙም አይነኩም። ሙሴ በእግዚአብሔርና በእስራኤል ሕዝብ መካከል ያለውን ቃል ኪዳን እንዲያስተዋውቅ የተሾመ ልዩ ነቢይ ነበር። እርሱን የሚመስል ነቢይ ማንም ነቢይ ባልነበረበት መንገድ ሙሴን እንዲመስል የሚያደርጋቸው አንዳንድ መለያ ባህሪያት ሊኖረው እንደሚገባ ግልጽ ነው። ክርስቲያኖችም እንደ ሙስሊሞች ሙሴ እና ኢየሱስ ሁለቱም መሐመድ ያላደረገውን አገልግሎቶቻቸውን ለመፈጸም ከግብፅ ወጥተዋል በማለት ሊከራከሩ ይችላሉ። መጽሐፍ ቅዱስ ስለ ሙሴ ሲናገር በዕብራውያን ምዕራፍ 11 ቁጥር 27 ላይ ግብፅን የተወው በእምነት ነው ይላል። እንዲሁም በማቴዎስ 2:25 ላይ እንደገና ልጄን ከግብፅ ጠራሁት ሲል ስለ ኢየሱስ ደግሞ ይናገራል። እንደዚህ አይነት መከራከሪያዎችን ማቅረብ ይቻላል። ነገር ግን በሙሴ ነቢይነት ውስጥ የነበሩት ልዩ ባህሪያት ምን ነበሩ? እስቲ እንመልከታቸው። አንደኛው ሙሴ የቃል ኪዳን አስታራቂ ነበር የሚል ነው። እየገመገምን ባለነው የትንቢቱ ክፍል ላይ እግዚአብሔር ለእስራኤል ሕዝብ እንደ ሙሴ ያለ ነቢይ እንደሚያስነሳላቸው ተናግሯል። እስራኤላውያን እግዚአብሔር በአማላጅ ብቻ እንዲናገራቸው እንደተማጸኑ በዘዳግም ምዕራፍ 18 ቁጥር 16 ላይ ያስታውሳቸዋል። ቁጥር 18 እና 16ን ላንብብላችሁ። እንደዚህ ይላል። አምላክህን እግዚአብሔርን በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህችን ታላቅ እሳት ደግሞ አልይ ብለህ እንደለመንኸው ሁሉ አምላክህ እግዚአብሔር ከአንተ መካከል ከወንድሞችህ እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። ሙሴ 10ሩን ትእዛዛትና ሌሎች ሕጎች ከተቀበለ በኋላ የሕጉን መጽሐፍ ቀባውና በጥጆችና የፍየሎችን ደም ሕዝቡን እንዲሁም የማደሪያውን ድንኳንና ዕቃውን በመርጨት በሕዝቡና በእግዚአብሔር መካከል ላለው ቃል ኪዳን አስታራቂ ሆኖ በአምልኮ ውስጥ እግዚአብሔር ያዘዛችሁ የቃል ኪዳኑ ደም ይህ ነው ብሎ አሳወቃቸው። ዕብራውያን ምዕራፍ 9 ቁጥር 20 ላይ ታገኙታላችሁ። ሁለተኛው ሙሴ እግዚአብሔርን ፊት ለፊት ያውቃል የሚል ነው። ሙሴ ከእግዚአብሔር ጋር ልዩ ግንኙነት ነበረው። ለ40 ዓመታት ያለማቋረጥ እግዚአብሔር ከእርሱ በፊት ከነበሩትና ከእርሱ ተከትለው ከመጡት ነቢያት ጋር ባላደረገው መንገድ በቀጥታ ተናግሮታል። መጽሐፍ ቅዱስ በዘጸአት ምዕራፍ 33 ቁጥር 11 ላይ እንደዚህ ይላል፣ እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር።
ስለዚህ ሙሴ ከእግዚአብሔር ጋር ሲያደርግ ከነበረው ግንኙነት ተመሳሳይ የሆነ ልዩ ግንኙነት ያለው ነቢይ መፈለግ ያስፈልጋል ማለት ነው። ሶስተኛው፣ ሙሴ ታላላቅ ተአምራትንና ድንቅ ነገሮችን አድርጓል። ለብዙ ዓመታት ሙሴ ብዙ ተአምራትን አድርጓል። ለምሳሌ በግብፅ ላይ ያመጣውን ብዙ መቅሰፍቶች፣ ቀይ ባህርን መከፋፈልና ከሰማይ የሚመጣ የዕለት መና። ይህን ማድረግ ካልቻለ እንደ ሙሴ ያለ ነቢይ ነው ሊባል አይችልም። መሐመድ በሕይወቱ ምንም አይነት ተአምር እንዳልሰራ ቁርአን ይናገራል። ለምሳሌ በራሱ ተልእኮ ወቅት አረቦች በእርሱ ላይ የሰነዘሩትን አንዱ ክስ በአል ቀሶስ ምዕራፍ 28 ቁጥር 48 ላይ ወደ ሙሳም እንደተላኩት ለምን ወደ እርሱ ተአምራቶች አልተላኩም የሚለው ነው። በቀላል አነጋገር ክርክሩ መሐመድ በእርግጥም እሱ ነኝ ያለው ታላቅ ነቢይ ከሆነ ለምን በነቢይነቱ ቁልፍ ባህሪያት እንደ ሙሴ አልሆነም? መሐመድ ምንም ቃል ኪዳን አላደረገም። እግዚአብሔርን ፊት ለፊት አላወቀውም። ወይም ቁርአን በሁሉም የሐዲስ መዛግብት እና ሱራ ምዕራፍ 297 ከእርሱ ጋር የተገናኘው በመልአኩ ጅብሪል ብቻ ነው እና ምንም ተአምር አላደረገም። ስለዚህ በዘዳግም ምዕራፍ 18 ቁጥር 18 ላይ አስቀድሞ የተነገረለት ነቢይ ሊሆን አይችልም። ይህ ቁጥር የሙሴን አገልግሎት በሕይወቱ መጨረሻ በመግለጽ የነቢይነቱን ልዩነት በደንብ ያጎለዋል። ይህ ቁጥር ዘዳግም ምዕራፍ 34 ከቁጥር 10 እስከ 12 ያለው ነው። እንደዚህ ይላል። እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል ዘንድ አልተነሳም። በግብፅ ምድር በፈርዖንና በባሪያዎቹ ሁሉ በምድሪቱም ሁሉ ላይ ምልክትና ድንቅን ያደርግ ዘንድ እግዚአብሔር እንደላከው ያለ በእስራኤል ሁሉ ፊት በጸናች እጅ ሁሉና በታላቅ ማስደንገጥ ሁሉ እንዳደረገው እንደ ሙሴ ያለ አልተነሳም። ከዚህ ምንባብ መረዳት እንደሚቻለው የሚመጣው ነቢይ ሙሴን የሚመስለው ቢያንስ ከእግዚአብሔር ጋር ባለው ቀጥተኛ ግንኙነትና በአገልግሎቱ በሚመጡ ብዙ ምልክቶችና ድንቆች ነው። በሚቀጥለው ክፍል እንደ ሙሴ ያለው ነቢይ ኢየሱስ እንደሆነ ደግሞ የምንመለከት ይሆናል። መልካም ጊዜ ይሆንላችሁ። አዲስ ከሆናችሁ subscribe አድርጉ። ቻው።